ጤና ይስጥልን። ይህ ቃል ስፖርት የዩቲዩብ ቻናል ነው። የከበረ ሰላምታችን እንደ ሁልጊዜው ዛሬም በያላችሁበት ይድረስ ብለናል። የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን ከሀገር ቤት እስከ ባህር ማዶ ዛሬም ስፖርታዊ መረጃዎቻችን በቅደም ተከተል ለእናንተ ውድ አድማጮቻችን በሚመጠን መልኩ አሰናድተን ይዘንላችሁ መጥተናል። ከሀገራችን ኢትዮጵያ የተወሰኑ መረጃዎችን ይዘናል። ከአህጉራችንም አፍሪካ በተመሳሳይ መረጃዎችን እናደርሳችኋለን። ከአውሮፓ ወጣ ስንል ዛሬ ያገኘናቸውን በርከት ያሉ የቡድን ዜናዎች በአውሮፓ ትልልቅ ክለቦች የምናጋራቸውን ያሉ ውድ ቤተሰቦቻችን፣ በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ 11ኛ ሳምንት ላይ እንደተቋረጠ ይታወቃል። ወደ international break ስናመራ ፕሪሚየር ሊጉ ላይ ያሉ አንዳንድ ቁጥሮችን እናደርሳችኋለን። በፕሪሚየር ሊግ ታላላቅ ክለቦችን የተመለከተ መረጃ ይዘንላችኋል። ማንቸስተር ዩናይትዶች ሊገዙ ስለሚፈልጉ ተጫዋች እየተሰጠ መግለጫ አለ። ከእናት ክለቡ ዩናይትድን በመልቀቁ ምን ተሰማ ተብሎም የተጠየቀው ተጫዋች ምላሽ አለው። ሩድ ቫን ኒስተልሮይ ዝምታውን ሰብሯል። ዛሬ በማንቸስተር ዩናይትድ ዙሪያ ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ቀጣይ መዳረሻውንም በተመለከተ መረጃዎች ወጥቷል። ዛሬ ትልቁ ዜና ዩናይትድ ቤት አዲሱ አሰልጣኝ ሩበን አሞሪም ጋዜጣዊ መግለጫ ሰጥቷል። ታደምጡታላችሁ። በማንቸስተር ዩናይትድ የመረጃ ክፍለ ጊዜያችን ላይ ጠብቁን። በአርሰናል ስፖርት የመረጃ ክፍለ ጊዜያችን ላይ ደግሞ በተለይም በአርሰናል በኩል የቀድሞ ተጫዋቻቸው ጫማ መስቀልን ጀምሮ በሀገራዊ ግዳጅ ላይ ያሉ ተጫዋቾችን የተመለከተ መረጃ፣ ዩሊያን ቲምበር ስለ ጉዳቱ ያነሳቸው ነጥቦች፣ ከዛ በላይ ግን ዛሬ በአርሰናል ቤት ትልቁ ዜና የቀድሞ ተጫዋቻቸው አርሰናልን መግዛት ይፈልጋል መባሉ ነው። በሊቨርፑል ቤት የሊቨርፑልን የቡድን ዜና ይዘንላችኋል። ዕለታዊ መረጃን ታደምጣላችሁ። ከሳላ ጋር በተያያዘ ኦፕታ ይዞት የወጣው አንድ መረጃ አለም። በሊቨርፑል የመረጃ ክፍለ ጊዜ የቡድን ዜናም ታደምጣላችሁ። ቼልሲ ቤት እንሄዳለን። ጄሚ ካራገር እንግዲህ ከሚያነሳቸው ሀሳቦች በተቃራኒው በርካታ የክለብ ደጋፊዎች እሱ የሚያነሳቸውን ሀሳቦች አይደግፉም። ምናልባት ስለ ቼልሲ ግን የተናገረውን ነገር አሁን አጥፎታል፣ ስህተት ሰርቻለሁ ብሏል። ቼልሲ ላይ ምን ሀሳብ አጋርቶ ነው ታደምጡታላችሁ። በቼልሲ የመረጃ ክፍለ ጊዜያችን ላይ ቼልሲ እንዴት በደረጃ ሰንጠረዡ እዚህ ደረጃ ተገኘ በሚለው ጉዳይ ላይ የተነሱ ነጥቦች አሉ። ኤንዞ ፈርናንዴዝ እና ኮል ፓልመር ያነሳው በተለይም በባላንዶር ዙሪያ ያነሳው ነጥብ አለ። እሱም እንግሊዛዊ ተጫዋች ዌይን ማርክ ሩኒን እንደ ምሳሌ የጠቀሰበትን ጋዜጣዊ መግለጫ ታደምጡታላችሁ። ሲቲ ጥሩ አለመሆኑን አምነዋል። በተለይም በርከት ያሉ ተጫዋቾች ግን ማሻሻል በሚቻልበት ጉዳይ ላይ የተነሱ ነጥቦች አሉ። ኒውካስል ዩናይትድ በተወዳጁ እንግሊዝ ፕሪሚየር ሊግ ጉዳት ብዛቶችን ጨምሮ በአውሮፓ ትልቅ የሚባሉ ክለቦችን የተመለከቱ መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን የዝውውር መረጃዎችንም በዚህኛው የስፖርት ጥንቅር አካተናል። እስከ ፕሮግራማችን ፍጻሜ ቆዩ። Like አርጎ አበረታቱን። እንደዚሁም የዚህ ቻናል ቤተሰብ መሆን ካሻችሁ subscribe አድርጋችሁ የደወል ምልክቷን መጫን ይቻላል። ሀሳብ አስተያየታችሁን በየዕለቱ ለምታጋሩ ውድ ቤተሰቦቻችን ግን ከልብ ከልብ እናመሰግናለን። ስማችሁና ኬት እንደሆነ ደግሞ ብትጠቅሱልን በጣም ደስ ይለናል። አጠር አጠር ያሉ ስፖርታዊ መረጃዎቻችንን እንደ ሁልጊዜው ሀገራዊ ጉዳይ እናስቀድም። የ2017 ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር የፊታችን እሁድ ይካሄዳል። ለ24ተኛ ጊዜ በሚካሄደው የዘንድሮ ውድድር 50 ሺህ ተሳታፊዎች እንደሚካፈሉ ይጠበቃል። በእሁድ ውድድር የታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር የሶስት ጊዜ አሸናፊው አቤ ጋሻው ወደ ውድድር እንደሚመለስ ተገልጿል። የአምና የውድድሩ አሸናፊ ቢኒያም መሀይረም በውድድሩ የሚካፈል ሲሆን ባለፈው ዓመት የውድድሩን ክብረ ወሰን ለመስበር በአንድ ሰከንድ ዘግይቶ ጠንካራ ፉክክር አድርጎ ነበር። በሴቶች ውድድር እጅግ ከባድ ፉክክር የሚጠበቅ ሲሆን መታየት ካለባቸው አትሌቶች መካከል በመስከረም ወር በአምስተርዳም የ10 ማይል አሸናፊ የሆነችው አሳየች አይቸው ትገኝበታለች። የዚህ ዓመት ውድድር ለሽልማት የሚቀርበው ሜዳሊያ በኢትዮጵያ ከተገኘች የ50 ዓመት የሞላትን ድንቅነሽ ሉሲን የሚያስታውስ ቅርጽ የሚኖረውም ይሆናል ተብሏል። የአዋቂ አትሌቶች ውድድር ከሌሎች ተሳታፊዎች ውድድር በ5 ደቂቃዎች ቀድሞ እንደሚጀመርም አዘጋጆቹ አሳውቋል። ከዚህ ጋር በተያያዘ ተጨማሪ መረጃዎችን በየዕለቱ የምናጋራችሁ ይሆናል። ሌላኛው የአገር ቤት መረጃችን የኢትዮጵያ አትሌቲክስ ፌዴሬሽን የወቅቱ ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ ከአንድ ወር በኋላ የሚካሄደውን የኢትዮጵያ አትሌቲክስ ፌዴሬሽን የስራ አስፈጻሚና ፕሬዚዳንት ምርጫን በተመለከተ ራሱን ማግለሉን በዛሬው ዕለት ይፋ አድርጓል። ራሱን ከማግለሉ ጋር በተያያዘ ግን ምክንያቱ ምን እንደሆነ እስካሁን አልተገለጸም። የአፍሪካ ጉዳይ እናንሳ። ቪክተር ኦስሜን ለናይጄሪያ በዚህ ሳምንት ግብ እንዳስቆጠረ ነግረናችሁ ነበረ። በሳዲዮ ማኔ በጣም እንደተደነቀና በተለይም እሱ ብዙ እንዳነሳሳው ተናግሯል። በሁለታችን መካከል የተለያዩ ሀሳቦች አሉ። እሱ በተለይም በሴኔጋል ውስጥ የገነባቸው መሰረተ ልማቶች እጅግ በጣም የተለዩና በጣም ጠቃሚ ናቸው። እኔ የተለየ መንገድ ይዤ ደግሞ ወደ አፍሪካ መምጣት ፈልጋለሁ ብሏል። የቪክተር ኦስሜን ዋና ሀሳብ ደግሞ አፍሪካ ውስጥ አካል ጉዳተኞችን በተለይም የአካል ባለቤት እንዲሆኑ artificial የሰውነት አካሎችን መስራት ላይ ትኩረት ያደረገ ስራን መስራት እፈልጋለሁ። በመላው አፍሪካ ይህንን ማድረግ እፈልጋለሁኝ እና በቀጣይ ይህንን ፕሮጀክቴን እጀምራለሁ ሲል ተደምጧል። ሳዲዮ ማኔ ግን በሴኔጋል የሰራው ስራ ለእሱ ትልቅ መነሳሻም እንደሆነለት ነው የዘገበው። በአሰልጣኝነት ስራ ላይ ድጋሜ ተመለከትናቸው ክላውዲዮ ራኒዬሪ። ወደ እግር ኳስ ግን እንዴት ተመለሱ እኚህ ሰው የሚለውን በተመለከተ አንድ መረጃ ወጥቷል። በይፋ ራሳቸውን ከእግር ኳስ አግልለው የነበሩት ጣሊያን አሰልጣኝ ክላውዲዮ ራኒዬሪ በድጋሚ በመመለስ ሮማን መረከባቸው ይታወቃል። አሰልጣኙ ራሳቸውን ከእግር ኳስ ያገሉ ሮማ ወይም ካግላሪ ጥያቄ ከቀረበላቸው ወደ እግር ኳስ ለመመለስ አስበው እንደነበረ ገልጸዋል። ክላውዲዮ ራኒዬሪ ሲናገሩም ሌስተርን ይዤ ዋንጫ ካሸነፍኩበት ጊዜ በበለጠ ከእግር ኳስ ከተገለልኩበት በኋላ በርካታ ጥያቄዎች ቀርበውልኛል፣ አልተቀበልኩትም ብለዋል። ሮማ ወይም ካግላሪ ካልሆኑ አልቀበልም ማለታቸውን ያስረዱት አሰልጣኙ አሁን ላይ ሮማ ደርሻለሁ ማለት ተናግሯል። የ73 ዓመቱ አንጋፋ አሰልጣኝ የሆኑት ክላውዲዮ ራኒዬሪ በእግር ኳስ ከ51 ዓመት በላይ መስራት የቻሉ ሰው እንደሆኑም ይታወቃልና ካግላሪና ሮማ ከጠየቁኝ ብቻ ለመመለስ ፈልጌ ስለነበር ነው የተመለስኩት ሲሉ ምላሻቸውን ሰጥተዋል። በዛሬው ዕለት በርከት ያሉ መርሃ ግብሮች ተደርገው ነበርም። እጃችን ላይ ከደረሱት መረጃ አንደኛው የጃፓን ብሔራዊ ቡድን ከኢንዶኔዥያ ጋር ያደረገው የኤሽያ የዓለም ዋንጫ ማጣሪያ ጨዋታ ነበረ። ጨዋታው በጃፓን 4-0 አሸናፊነት ተጠናቋል። ጃፓን ከሶስተኛው ዙር አምስት ማጣሪያ ጨዋታዎች አራቱን በአሸናፊነት ስትወጣ አንዱን በአቻ ውጤት ተለያይታለች። ብሔራዊ ቡድኑ ባደረጋቸው አምስት የዓለም ዋንጫ ማጣሪያ ጨዋታዎች 19 ግቦችን ሲያስቆጠር የተቆጠረበት በተቃራኒው አንድ ግብ ብቻ ነው። ቡድኑ በአማካይ በጨዋታ 3.8 ግቦችን ያስቆጥራል። Almost ወደ አራት በጣም የተጠጋ ነው። ጃፓን ምድቡን በ13 ነጥብ ስትመራ ከሶስተኛ ደረጃ ያላት ነጥብ ወደ ሰባት መስፋቱን ተከትሎ የምድቡ መሪ ሆና ለዓለም ዋንጫ ለማለፍ ተቃርባለች። ጃፓን በ2024 ካደረገችው 16 ጨዋታ መካከል በ10ሩ ከሶስት በላይ ግቦችንም አስቆጥራ ነው ማሸነፍ እየቻለችው። የፖል ላቤሌ ፖግባና የዩቬንቱስ ፊርማ በይፋ ተቀዷል። በዛሬው ዕለት በፖል ላቤሌ ፖግባና በዩቬንቱስ መካከል ሲደረግ የነበረው ድርድር በስምምነት ተጠናቋል። ስለሆነም ፖል ላቤሌ ፖግባ በ2025 የጥር የዝውውር መስኮት ነፃ ወኪል ሆኗል። አሁን በግሉ ልምምዶችን እየሰራ ይገኛል። ወደ የትኛውም ክለብ ሊያመራ ይችላል ተብሎ ይጠበቃል። እንግዲህ ወኪሉ training እያደረገ የሚገኘው በኢንተር ማያሚ መሆኑንም አረጋግጧል። በሊዮኔል አንድሬስ ሜሲው ክለብ የልምምድ ማዕከል ተገኝቶ ነው ልምምዶችን እያደረገ የሚገኘው። በቀጣይ የዓለም ክለቦች ዋንጫ ላይ መሳተፍ ፍላጎቱ ነው ተብሏል። ራሱንም ለማሳየት ዝግጁ ነው። አዲሱን ፖል ላቤሌ ፖግባ ጠብቁት ማለቱ ይታወቃል። በዛሬው ዕለት የፖል ላቤሌ ፖግባና የዩቬንቱስ ውል በይፋ ተቀዷል። የጣሊያን ሴሪው ክለብ ኢንተር ሚላን የጀርመንን የተከላካይ ስፍራ ተጫዋች ያን ቤሲክ ኮንትራት ለተጨማሪ ዓመታት ማራዘማቸውን ይፋ አድርገዋል። የ23 ዓመት ተከላካይ ያን ቤሲክ በኢንተር ሚላን ቤት እስከ 2029 የሚያቆየውን የተጨማሪ አንድ ዓመት ውል መፈረሙም ተገልጿል። ተጫዋቹ የነበረው ውል 2028 የሚጠናቀቅ የነበረ ሲሆን በአዲሱ 12 ወራት ኮንትራት የክፍያ ጭማሬ ማግኘቱም ነው ይፋ እየተደረገው። አንድ የተረጋገጠ መረጃ አለ። ዲላፎንቴ ኩባርሲን ከዝርዝራቸው ውጭ አድርገውታል። በተለይም ዴንማርክን በሚገጥመው ቡድን ውስጥ እንዳይካተት አድርገውታል። ተጫዋቹ በአውሮፓ ሻምፒዮንስ ሊግ ጨዋታ ላይ 10 ቦታ ላይ ነው ፊቱ ላይ ጉዳት አጋጥሞ ተሰፍቶ የነበረው። ነገር ግን ኩባርሲን ጥሪ አድርገውለት ነበረ ዲላ ፎንቴ፣ ነገር ግን ከዴንማርኩ ጨዋታ ውጭ እንዲሆን አድርገውታል። ሪያል ማድሪድ በዚህ ውድድር ዓመት 25 የጉዳት ዝርዝሮች አሉት ውድ ቤተሰቦቻችን። ታዲያ በዚህ ምክንያት የ fitness አሰልጣኛቸው ላይ ሁሉም ጣት ቀስሯል የተባለው በተለይም አንቶኒዮ ፖንቲስ የ fitness አሰልጣኝ ናቸው በሪያል ማድሪድ ቤት። በተለይም ተጫዋቾችን ጠንከር ያሉ ስራዎችን በማሰራት በተጫዋቾች ላይ ጉዳት እንዲደርስ አድርገዋል በሚል ሪያል ማድሪድ ሰዎች እሳቸው ላይ ጣት መቀሰር ጀምረዋል። ሪያል ማድሪድ እንደዚህ አይነት ሁኔታ ሰምተነው አናቅም። በተለይም 25 የጉዳት ዝርዝሮችን ገና በመጀመሪያው የውድድር አጋማሽ 10 ሳምንት እንኳን ሳይሞላ በርካታ ጉዳቶች የነበሩበት ክለብ ነው። አሁን ደግሞ ተጨማሪ ጉዳቶችን እንዳስተናገደ ተመልክተናልና በጣም ከባድ ጊዜ መጥቷል ሪያል ማድሪድ ቤት። በጥር የዝውውር መስኮትም ባልተለመደ መልኩ ወደ ዝውውር ገበያ እንዲወጡም ያስገድዳቸዋል የተባለውም ይህ የጉዳት ዝርዝር እንደሆነ የሚታወቃል። እናም አሁን ጣቶች ሁሉ ወደ አንቶኒዮ ፖንቲስ ዞረዋል የተባለው ወደ fitness አሰልጣኙ። በዘንድሮ የውድድር ዓመት በአምስቱ ታላላቅ ሊጎች ውስጥ ከፍተኛ rating በማግኘት ግብፃዊውን ኦማር ማርሙሽን የሚስተካከለው የለም። ወደ 8.33 በማግኘት ቀዳሚ ነው። ሃሪ ኬን ወደ 8.16 ሁለተኛ፣ ራፊኒያ 8.01 ሶስተኛ፣ ፍሎሪያን ዊርትዝ ወደ 7.99 አራተኛ ነው። አሽራፍ ሀኪሚ ወደ 7.93 በማግኘት አምስተኛ፣ ኦስማን ዴምቤሌ ስድስተኛ፣ ቡካዮ ሳካ ከፕሪሚየር ሊጉ ቀዳሚ ነው። በአውሮፓም ሰባተኛው ተጫዋች ነው ወደ 7.89 በማግኘት። ጆሹዋ ኪሚች ስምንተኛ፣ ላሚን ያማል ዘጠነኛ፣ ሙሐመድ ሳላ ከፕሪሚየር ሊጉ ሁለተኛም፣ በአምስቱ ታላላቅ ሊጎች ደግሞ 10ኛ ደረጃ ላይ መቀመጥ ችሏል። ኦማር ማርሙሽን ግን የሚስተካከለው የለም በአውሮፓ አምስቱ ታላላቅ ሊጎች ከፍተኛ rating በማግኘት። ባየር ሙኒክ አሁንም ጆናታን ታን እየተጠባበቁ ነው ተብሏል። ዴሮ ስፖርት ይዞት በወጣው መረጃ መሰረት ባርሴሎና፣ ሪያል ማድሪድ፣ ማንቸስተር ዩናይትድ ከፕሪሚየር ሊግ ክለብ ፈላጊ ቢሆኑም ነገር ግን ባየር ሙኒኮች እምነት አላቸው ተብሏል። ይህን ተጫዋች ባለፈው ክረምት ለማስፈረም ድርድር አድርገው ከባየር ሌቨርኩሰን ጋር አልተስማሙም ነበረም። አሁን ግን ተጫዋቹ በነፃ መልቀቅ ይችላል። በአመቱ መጨረሻ ላይ ያን ሰዓት ላይ ባየር ሙኒኮች ተጫዋቹን አሳምነው የግላቸው የማድረግ ፍላጎት አላቸው። ሪያን ቼርኪ በዚህ የበጋ የዝውውር መስኮት ከሊል ሊለቅ እንደሚችል ነው መረጃዎች የወጡት። ቼርኪ መጫወት ወደሚፈልግባቸው ክለቦች መሄድ ይፈልጋል። እነሱም ሊቨርፑል፣ ሪያል ማድሪድ እና ፒኤስጂ ናቸው ተብሏል። ከነኚህ ሶስት ክለቦች ጥያቄ የሚቀርብለት ከሆነ የመልቀቅ ፍላጎት አለው ነው እየተባለ የሚገኘው። ይህ ተጫዋች በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል። ግን ተጫዋቹ በሊቨርፑል ለመጀመሪያ ጊዜ አይደለም ፍላጎት ሲኖር፣ ግን ከዚህ ቀደም ሊቨርፑል ተጫዋቹን ለማስፈረም ፈልጓል፣ አልቀናውም ነበረ። አሁን ታዲያ ክለቡን ሊለቅ እንደሚችል ነው መረጃዎች እየወጡ የሚገኙት። ውድ ቤተሰቦቻችን፣ ወደ ተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። የፕሪሚየር ሊጉን ቁጥራዊ መረጃዎች አስቀድመን እንጀምርና ሌሎቹን እናስከትላለን። ጎል ኤርሊንግ ብሮት ሃላንድ በ12 ይመራዋል። Assist ቡካዮ ሳካም በ7፣ እንደዚሁም የግብ ዕድሎችን በመፍጠር ዲያን ኩሉሴቭስኪ እና አንድሬ ፔሬራ 30 በመፍጠር ቀዳሚ ናቸው። Dribble በማድረግ አብዱላ ፋቱዋ ከሌስተር ሲቲ 29 dribble ኦችን በማድረግ ቀዳሚ ነው። በርካታ የሜዳ ክፍል በመሸፈን የኒውካስል ዩናይትዱ ብሩኖ ጊማሬሽ ወደ 122.8 ኪሎ ሜትር በመሸፈን ቀዳሚ ነው። ሸርተቴዎችን በመውረድ ዳንኤል ሙኒዝ ከክሪስታል ፓላስ 27 ቀዳሚ ነው። ኳሶችን በማቋረጥ የማንቸስተር ዩናይትዱ ሊሳንድሮ ማርቲኔዝ 22 አለው፣ ቀዳሚ ነው። Clean sheet ከማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና 5 አለ፣ ቀዳሚ ነው። በርካታ ኢላማውን የጠበቁ ሙከራዎችን በማዳን ደግሞ ማርክ ፍሊከን ከብሬንትፎርድ 55 አለው፣ ቀዳሚ ናቸው። እነኚህ ተጫዋቾች ውድ ቤተሰቦቻችን 10 የሚጠጉ ተጫዋቾች ናቸው። በፕሪሚየር ሊጉ ያሉ ቁጥራዊ መረጃዎችን ከላይ ሆነው የሚመሩ ናቸው። ፕሪሚየር ሊጉ ላይስ ጉዳት ማን ይመራል የሚለውን ደግሞ እናደርሳችሁ። ዘንድሮ በፕሪሚየር ሊግ ብቻ ሳይሆን በአውሮፓ አምስቱም 10ሩም ታላላቅ ሊጎች ዞረን ብንመለከት እንደ ከዚህ ቀደሙ አይደለም። ጉዳት በርከት ያለ ነው። ሲቲ ቤት ብትሄዱ አሁን ያለ ጉዳት ሲቲን እንዴት ለውጤት ቀውስ እንዳዳረገው ማየት ትችላላችሁ። ኤሪክ ቴንሃግ ሲባረር ከዩናይትድ የውጤት ቀውስ ብቻ አይደለም፣ ከዛ ውጤት ቀውስ ጀርባ የነበሩ የጉዳት ብዛቶች ጫና ውስጥ እንደከተቱት ክለቡን ምንም ጥርጥር የለውም። አርሰናል እንዴት ዋጋ እንደከፈለ ተመልክተናል። ጥቂት በማይባሉ ጨዋታዎች ላይ ምናልባት ከጉዳት ጋር በተያያዘ ዘንድሮ ቼልሲና ሊቨርፑል ብዙ ላይታሙ ይችላሉ፣ ግን እዛም ክለብ ጉዳት የለም ማለት አይደለም። ሪያል ማድሪድ ደግሞ ሌላ ትልቁ በአውሮፓ ማሳያው ክለብ ነው። እነኛ አይነት ጉዳቶች በፕሪሚየር ሊጉ እየተመዘገቡ ነው። የሰሜን ለንደኑ ክለብ ቶትንሃም በዘንድሮ የውድድር ዘመን በሊጉ ተጫዋቾች በጉዳት ብዙ ጊዜ ለማጣት የተገደደ ቀዳሚው ክለብ ነው ተብሏል። ቶትንሃም በውድድር ዘመኑ ተጫዋቾች 13 ጊዜ በጉዳት ምክንያት በፕሪሚየር ሊግ ጨዋታ ማጣቱ ተነግሯል። ብዙ ጉዳት ያጋጠማቸው ክለቦች ቶትንሃም 13 ጉዳቶች ተስተናግደዋል። ብራይተን እና ኢፕስዊች ታውን 12 ጉዳቶችን አስተናግደዋል። አስቶን ቪላ እና ክሪስታል ፓላስ 11 ጉዳቶች፣ አርሰናል እና ማንቸስተር ሲቲ 10 ጉዳቶችን አስተናግደዋል። ዌስትሃም ዩናይትድ በውድድር ዘመኑ በሁለት ጉዳቶች አነስተኛ የጉዳት መጠን ያጋጠመው ክለብ ነው። ከዛ ውጭ የተቀሩት ክለቦች ግን በጉዳት እየታመሱ ይገኛሉና ዘንድሮም ለፕሪሚየር ሊግ ክለቦች እና ለአውሮፓ አምስት ታላላቅ ሊጎች በአጠቃላይ ፈተና የሆነው ነገር ጉዳት ነው ማለት ይቻላል። ብራዚላዊ የኒውካስል ዩናይትድ የመሃል ሜዳ ተጫዋች ጆሊንተን መኖሪያ ቤቱ በዘራፊዎች መዘረፉ ተገልጿል። ተጫዋቹ መኖሪያ ቤቱ ሲዘረፍ ከዓመት ባነሰ ጊዜ ውስጥ ለሁለተኛም ጊዜ ነው። ተጫዋቹ በማህበራዊ ገጹ ባሰፈረው መልእክት በድጋሜ ለማድረግ ላሰባችሁ ምንም ሳይዘረፍ የቀረ ነገር እንደሌለ እንድታውቁት ማሳወቅ ፈልጋለሁ ብሏል። Almost ያለው ነገር በሙሉ እንደተወሰደም ነው የተናገረው። ተጫዋቹ አክሎም ቤተሰቦቼን ያለ ፍርሃት በሰላም እንዲኖሩ እንፈልጋለን፣ መብታችን እንዲከበር እንጠይቃለን፣ በሰላም መኖር እንፈልጋለን ብሏል። የጆሊንተን ቤት በዓመት ውስጥ ለሁለተኛ ጊዜ ተዘርፏል። ለሶስተኛ ጊዜ መምጣት ላሰባችሁ ሰዎች ግን ምንም እንደሌለ እወቁት ብሏል። የማንቸስተር ሲቲው የመሃል ሜዳ ተጫዋች ማቴዮ ኮቫቺች ቡድናቸው በዚህ ዓመት በተለይም እያሳየ ባለው አቋም ጥሩ ነገር እንዳልሆነ ገልጿል። በጥሩ ሁኔታ ላይ እንደማንገኝ ተመልክተናልም ብሏል። በጥሩ ሁኔታ ላይ አንገኝም ሲል የተደመጠው ኮቫቺች ሆኖም ከምንገኝበት የውጤት ቀውስ የመውጣቱ ኃላፊነት የሁላችንም ነው ሲል ተደምጧል። አሁንም የምንገኝበት የእረፍት ጊዜ ለቡድናችን ጥሩ ይሆናል ሲል የገለጸው ተጫዋቹ ይበልጥ ጠንካራ ሆነን እንድንመለስም ይረዳናል እረፍቱ ብሏል። ያው እረፍት ይባል እንጂ ተጫዋቾች አሁንም ጨዋታ ላይ እንዳሉ ይታወቃል። በ international break ለሀገራት ግልጋሎት እየሰጡ እንደሆነ ይታወቃል። ግን ማቴዎ ኮቫቺች ቢያንስ የሊጉ ጨዋታ መቋረጡ ራሳችንን በደንብ ፈትሸን ችግሮቻችን አይተን ለመመለስ ይረዳናል ብሏል። ማንቸስተር ሲቲ ከ2006 በኋላ ለመጀመሪያ ጊዜ አራት ተከታታይ ጨዋታዎችን ሲሸነፍ ፔፕ ጋርዲዮላ በታሪኩ ለመጀመሪያ ጊዜ አራት ተከታታይ ጨዋታዎችን ሽንፈት እንዳጋጠመው ይታወቃል። የሰማዮቹ የፊት መስመር ተጫዋች ኮል ፓልመር በቀጣይ ቼልሲ ውስጥ ባላንዶር ማሸነፍ እንደሚፈልግ ገልጿል። በቼልሲ ማሳካት ስለሚፈልገው ነገር የተጠየቀው ፓልመር ከቼልሲ ጋር ዋንጫዎችና ባላንዶርን ማሸነፍ ፈልጋለሁ ብሏል። በሲቲ ቤት ያሳካኋቸውን ክብሮች በሙሉ ለእናቴ ሰጥቻለሁ። የቼልሲ ቤት ክብሮችን ግን ለመደርደር ጠረጴዛዬን አዘጋጅቼዋለሁ ብሏል። የዋይኒ ሩኒ ግብ የማስቆጠር ክህሎት ሲመለከት ማደጉን የገለጸው ፓልመር እሱ በየጨዋታው ግብ ሲያስቆጥር እኔም እንደምችል ለማየት ወጥቼ እሞክር ነበር። ዋይኒ ማርክ ሩኒ ለእኔ ትልቅ አርአያዬ ነበር ብሏል። የአሁኑ የቼልሲ የቀድሞ የማንቸስተር ተጫዋች ኮል ፓልመር። ከኤንዞ ፈርናንዴዝ ጋር በተያያዘም ያው ሰሞኑን ቼልሲ ቤት ውዝግብ እንዳለ ይታወቃል። በሱ ጉዳይ ላይ እሱ ሲሰለፍ ኤንዞ ማሬስካ ቡድን የመከላከል ሚዛኑን ያጣል ይላሉ። የማጥቃት ሚዛኑን ግን ከፍ እንደሚያደርገው ቁጥሮች ራሱ ይናገራሉ። ኮል ፓልመር እንዴት እንደደበዘዘ ተመልክተናል። ኤንዞ ፈርናንዴዝን ወደ ተጠባባቂ ወንበር ባወረዱባቸው ጨዋታዎች ኤንዞ ፈርናንዴዝ ግን አምስት assist ኦችን ባለፉት የመጨረሻ ሶስት ጨዋታዎች ለሀገረ አርጀንቲናና ለክለቡ ቼልሲ ማበርከት ችሏል። ቁጥሮች በጣም የሚደግፉት ተጫዋች ነው በማጥቃቱ ረገድ ላይ። ስቲቭ ኒኮል ስለ ወቅቱ ቼልሲ ተናግሯል። ቼልሲ ሶስተኛ ደረጃ ላይ ይገኛል። ምናልባት ዘንድሮ ቼልሲ ብዙ ነገር ጠቅሞታል ብሏል። አንደኛም የቼልሲ ወጥ ብቃት ማሳየት እንዳለ ሆኖ ወይም መሻሻል እንዳለ ሆኖ በዙሪያ ያሉ ክለቦችም ደካማ መሆናቸው ቼልሲ ዘንድሮ ጥሩ ደረጃ ላይ እንዲገኝ አድርጎታል ብሏል። ዓመቱን ሙሉ በወጥነት የሚቀጥሉም ከሆነ እስከ አራተኛ ያለው ደረጃቸውን ማንም አይወስድባቸውም ሲል ተደምጧል። ጄሚ ካራገር ዓመቱ ሲጀመር ስለ ቼልሲ ያነሳሁት ነጥብ በጣም የተሳሳተ ነው ብሏል። ምናልባት ስህተት ነው ብዬ የሚያሰብኩ የተናገርኩት አሁን ላይ እያደረጉ ባሉት ነገር ነው ብሏል እና credit ኡን ለኤንዞ ማሬስካ ሰጥቻለሁ ብሏል። እኔን ያሳሳተኝ ነገር ይላል፣ ክረምት ላይ በርካታ ተጫዋቾችን ቼልሲ አምጥቶ ነበረ። ራሳቸው ኤንዞ ማሬስካ አዲስ አሰልጣኝ መሆናቸው ለቼልሲ የፈተና ዓመት እንደሚሆን ሰግቼ ነበረ፣ ግን በተሳሳተ መንገድ ነው። አሁን ማሬስካ ቡድን ምላሽ ሰጥቷል። ማሬስካ ምርጡን ስራ ሰርተዋል። በቡድን ውስጥ የቀየሩበት መንገድ፣ ego ን የተቆጣጠሩበት መንገድ በተጫዋቾች መካከል በጣም አስደናቂ ነው። ይህ team ቀጣይነትም ያለው ይመስለኛል። ስለ ቼልሲ ግን ዓመቱ ሲጀመር ያነሳሁት ነጥብ ስህተት ነበረ ብሏል። በተወዳጁ የእንግሊዝ ፕሪሚየር ሊግ ክለቦች ካስቆጠሩት ግብ ላይ በርካታውን ግብ የሚወስዱ ተጫዋቾች ማን ናቸው በሚል ኦፕታ ቁጥራዊ መረጃ ይዞ ወጥቷል። በቀዳሚነት ሞሐመድ ሳላህ ይገኛል። የሊቨርፑልን 66.7% የግብ ድርሻን ይወስዳል ወይም የግብ አስተዋጽኦን ድርሻ ይወስዳል። ወይ አስቆጥሯቸዋል ወይ assist አድርጓል። 14 የግብ አስተዋጽኦ አለው። ይሄም ሊቨርፑል በዚህ የውድድር ዓመት ካስቆጠራቸው ግቦች 66.7% ላይ ተሳትፎ ቀዳሚ ተጫዋች ነው። ድዋይት ማክኒል ወደ 60 በመቶም ግብ ላይ መሳተፍ ችሏል። ሊያም ዴላፕ 58.3% መሳተፍ ችሏል። ኮል ፓልመር የቼልሲን 57.1% ግብ ተሳትፏል። ቡካዮ ሳካ 55.6% የአርሰናልን ግብ ተሳትፏል። Almost እስካሁን ያሉት ከግማሽ በላይ ቡድናቸውን የተሳተፉ ናቸው። ኤርሊንግ ብሮት ሃላንድ ወደ 54.5% የሲቲን ግብ ድርሻ የሱ ነው። ክሪስ ውድ የኖቲንግሃም ፎረስት 53.3% ድርሻ የሱ ነው። እነኚህ ከ50 በላይ ያስመዘገቡ ተጫዋቾች ናቸው። Almost ወደ ሰባት የሚጠጉ ተጫዋቾች ይህንን አድርገውታል። እነ አሌክሳንደር አይሳክ ወደ 46.2% የቡድኑን ድርሻ ይወስዳሉ። ማቲያስ ኩና 43.8%፣ ኒኮላስ ጃክሰን የቼልሲን 42.9% ግብ ይወስዳል። ሞሐመድ ሳላህ ግን የሊቨርፑል በርካታ ግቦች ላይ በመሳተፍ በሊጉ ከሚሳተፉ ክለቦችም ለክለብ እየተጫወተ በርካታ የግብ ተሳትፎም ያለው ተጫዋች እሱ መሆኑ አይዘነጋም። በዚህ ሳምንት የሊቨርፑል ሳምንት ነው ማለት ይቻላል። ተጫዋቾቹ በ international break ከኦማኒ ኬለር ፍጹም ቅጣት ምት አዳነ፣ ጆንስ የሳምንቱን ምርጡን ግብ አስመለከተን። ዶሚኒክ ሶቦስላይ ለሀገሩ ምርጥ ቅጣት ምት አስቆጠረም። የሊቨርፑል ተጫዋቾችም በሀገራት ግዳጅ ላይ በይበልጥ ራሳቸውን እያሳዩ ነው። አንድ የኢብራሂም ኮናቴንም ቁጥር ብንመለከት ፈረንሳይ ከእስራኤል 0-0 ቢለያዩ 90 ደቂቃ ተጫውቷል። ጉዳት አላስተናገደም። 69 የተሳካ ቅብብል አድርጓል። 92% የኳስ የማቀበል ስኬት ነበረው። ሶስት የግብ ሙከራም አድርጓል። ኮናቴ ከሶስት ስኬታማ ሙከራዎች ሁለቱን፣ ከሶስት tackle ኦች ሁለቱን አሳክቷል። ከሶስት የአንድ ለአንድ ግንኙነት ሶስቱንም ማሸነፍ ችሏል። ምርጥ እንቅስቃሴ የሚያደረገ ተጫዋች ነበረ ኢብራሂም ኮናቴ። ያለ ጉዳት ወደ ቀጣዩ ጨዋታም መሸጋገሩን አረጋግጧል። በዚህ international break ላይ በርካቶች በአይነ ቁራኛ እየተከታተሉት ያሉት በተለይም የክለብ ደጋፊዎች የጉዳት ዜናን እንደሆነም ይታወቃል። አሁን ላይ 10 ቢሊየን ፓውንድ የሚጠጋ ሀብት እንዳለው የሚነገርለት የቀድሞ የአርሰናል አማካይ ማቴዎ ፊላሚኒ በጥቂት ዓመታት ውስጥ አርሰናልን የመግዛት ፍላጎት አለው ተብሏል። በእርግጥ በእግር ኳስ ውስጥ እንግዲህ እግር ኳስ ተጫዋቾች ጠቀም ያለ ገንዘብ እንደሚያገኙ ይታወቃል። አብዛኞቹ በኢንቨስትመንት ስራ ላይ ይሰማራሉ። ነገር ግን እንደ ማቴዎ ፊላሚኒ ሀብታም የሆነ የለም። ወደ 10 ቢሊየን ፓውንድ አለው፣ ባለጸጋም ሆኗል። ይህ ሰው ታዲያ በቀጣይ ዋነኛ እቅዱ አርሰናልን መግዛት ነው። የማይሳካለት ከሆነ ደግሞ የአርሰናል ግዢ ፊቱን ወደ ፈረንሳዩ ክለብ አዙሮ ማርሴን የመግዛት እቅድ አለው ተብሏል። ምናልባት ለአርሰናል ምን ትላላችሁ? የቀድሞ ተጫዋቻችሁ በክለቡ የተጫወተ ነው። ክለቡን ቢጠቀልለው ከዚህ የተሻለ ነገር አሁን ከነ ክሮንኬ ከያዙት በላይ የተሻለ ነገር ማድረግ ይችላል ብላችሁ ታስባላችሁ ወይ? የግል ምልከታችሁን አጋሩን። ቤን ዋይት በዚህ ውድድር ዓመት በፕሪሚየር ሊጉ 10 tackle ኦችን አድርጓል። በጣም አሳዛኙ ዜና ግን 12 ጊዜ dribble ተደርጎ የታለፈ ተጫዋች ነው። ምናልባት ዘንድሮ የአርሰናል ደካማ ሌላኛው ክፍል ቤን ዋይት ይመስላል። በእርግጥ በመከላከሉ ነው እንጂ በማጥቃት ረገድ ደግሞ ዘንድሮ ቤን ዋይት በጣም የተለየ ተጫዋች ነው። በተለይም በሊቨርፑል ጨዋታ ላይ ለቡካዮ ሳካ ኳሱን ያቀበለበት መንገድ፣ የዊሊያም ሳሊባን የሜዳ ክፍል የሸፈነበት መንገድ፣ እሱ ነበር ሸፍኖ የተጫወተው፣ በጣም አስደናቂ ነበር። ግን በቁጥር ከተመለከትነው 12 ጊዜ dribble ተደርጎ የታለፈ ተጫዋች ነው። ትንሽ ደካማው ክፍል ይመስላል። ዩሊያን ቲምበር ስለ ጉዳት ተጠይቆ ነበረ። ባጋጠመኝ የረጅም ጊዜ ጉዳት ምክንያት ቀኝ እግሬ ላይ የተወሰነ ስሜት እየተሰማኝ ነበር። በጥቅምት ወር መጀመሪያ ላይ ከ3 እስከ 4 ሳምንት የሚቆይ ጉዳት አጋጥሞኝ ነበር። ከዛም ከሊቨርፑል ጋር በቀጥታ መጫወት ነበረብኝ። አሁን ግን ደህና ነኝ። ሰውነቴ ጥሩ ስሜት ይሰማዋል። ብዙ ውድድሮች መኖራቸው ለሁሉም ሰው ከባድ ነው። እንደ እኔ ደግሞ በ ACL ጉዳት ለደረሰበት በጣም ከባድ ነው። አሁንም ገና የመጀመሪያ ዓመቴ ነው ብሏል። ነገሮች በጥሩ ሁኔታ እየሄዱ ነው። ሰውነቴ ጥሩ ስሜት ይሰማኛል። ጥሩ ስሜት ላይ ነኝ። በመመለሴም ደስተኛ ነኝ። ግን በተደጋጋሚ ጨዋታዎችን ማድረግ ለተጫዋቾች ጉዳት አሁንም መንስኤ ነው ሲል አሌክሳንደር ሴፌሪን ሰሞኑን አታጉረምርሙ ብለው ነበረ። የቀን ሰራተኞችም እንደናንተ አያጉረመርሙም ብለው ተጫዋቾችን ሲወርፉ እንደነበረም ይታወቃል። ብዙ ገንዘብ ጠያቂ ናችሁ፣ ግን ደግሞ ጨዋታ አንጫወትም ማለታችሁን ብለው፣ ይህ ተጫዋች ግን ጁሊያን ቲምበር የጨዋታ መደራረብ ለተጫዋቾች በጣም አሳሳቢ ነው ብሏል። የአርሰናል ተጫዋቾች በሀገራዊ ግዳጅ ላይ ትሮሳርድ 90 ደቂቃ ለቤልጅየም ተጫውቷል። ሳሊባ ምንም ጨዋታ አላደረገም ለፈረንሳይ ብሔራዊ ቡድን። ስለሆነም የሳሊባ ጉዳይ ለአርሰናል ጥሩ የሚባል ነው። ምንም አይነት ጨዋታ አለማድረጉ ተጫዋቹ በተለይም ከድካምም ከጉዳትም ይጠበቅላቸዋል። ግን አንድ ቀሪ ጨዋታ ፈረንሳይ ስላላት በዛ ጨዋታ ላይ ሊሳተፍ ይችላል ተብሎ ይጠበቃል። የቀድሞ የአርሰናል እና የደቡብ ኮሪያ ብሔራዊ ቡድን የፊት መስመር ተጫዋች ፓርክ ቹያንግ በ39 ዓመቱ ጫማውን መስቀሉ ተረጋግጧል። ፓርክ ቹያንግ በአርሰናል መለያ መጫወት የቻለ ብቸኛው ደቡብ ኮሪያ እግር ኳስ ተጫዋች መሆኑም ይታወቃል። ተጫዋቹ በአርሰናል ቤት ባሳለፋቸው 4 ዓመታት ብዙ የመሰለፍ እድል ያላገኘ ሲሆን ስድስት ጨዋታና አንድ ግብ አስቆጥሮ ነበረ የአርሰናል የእግር ኳስ ሕይወቱ ያበቃለት። ይህ ተጫዋች በ39 ዓመቱ ጫማ መስቀሉ ይፋ ተደርጓል። ዛሬ ማንቸስተር ዩናይትድ ቤት ሲጠበቅ የነበረው ነገር የአዲሱ አሰልጣኝ ሩበን አሞሪም ጋዜጣዊ መግለጫ ነበረ። በቴሌቪዥን መስኮት በማየው ጋዜጣዊ መግለጫ ስፍራ ላይ በመገኘቴ በጣም ደስ ብሎኛል ብሎ ነው የጀመረው የዛሬውን ጋዜጣዊ መግለጫ። በተለይም አሁን በጣም ደስተኛ ነኝ፣ ትልቅ ስሜት እየተሰማኝ ይገኛል። በማንቸስተር ዩናይትድ በመገኘቴ በጣም ደስተኛ ነኝ፣ በተለይም ዩናይትድን በማሰልጠኔ ለእኔ ይሄ የማይታመን ነገር ነው ብሏል። በብዙ መንገድ ማንቸስተር ዩናይትድን ለማሻሻል ስራዎችን እሰራለሁኝ፣ ግን ማንቸስተር ዩናይትድ ቤት አንድ ህግ አለ ብሏል። የተረዳሁት ህግ ይሄም ብዙ ማውራት አይቻልም፣ ብዙ መስራት ግን ይፈቀድበታል እዚህ ቤትና እኔም ብዙ ማውራት አልፈልግም፣ ግን ብዙ ስራ ልሰራበት እፈልጋለሁ ይህንን ክለብ ሲል ተደምጧል። ሰፋ ያለ ጋዜጣዊ መግለጫ ነው የሰጠው። ውድ ቤተሰቦቻችን፣ በማለዳው ስፖርት የመረጃ ክፍለ ጊዜያችን ቀሪውን እናደርሳችኋለን። ወደ ተሰናባቹ ሩድ ቫን ኒስተልሮይ እንሻገር። ለድጋፋችሁ አመሰግናለሁ ብሏል ቫን ኒስተልሮይ። ከማንቸስተር ዩናይትድ ጋር የተለያዩ አሰልጣኝ ሩድ ቫን ኒስተልሮይ ባስተላለፈው የስንብት መልእክት ለተደረገልኝ ድጋፍ ሁሉ ምስጋና ትልቅ ነው ብሏል። በዩናይትድ ውስጥ ላሉ ሁሉም ላደረጋችሁልኝ ድጋፍና አብሮነት ከልብ አመሰግናለሁ ሲል ሩድ ቫን ኒስተልሮይ ሀሳቡን አጋርቷል። ማንቸስተር ዩናይትድን መምራት ክብር ነበር፣ አብረን የነበርንበት ጊዜ ስደሰትበት እኖራለሁ ብሏል። ቫን ኒስተልሮይም አያይዞ ማንቸስተር ዩናይትድ ሁልጊዜም በልቤ ውስጥ የተለየ ቦታ ይኖረዋል ብለዋል። አሰልጣኝ ሩድ ቫን ኒስተልሮይ ማንቸስተር ዩናይትድን በጊዜያዊነት አሰልጣኝነት እየመራ አራት ጨዋታዎችን አድርጎ በሶስት አሸንፎ በአንድ ጨዋታ እሱንም ከቼልሲ ጋር ነው አቻ ወጥቶ የነበረው። አሁን ላይ የወጡ ባሉ መረጃዎች ለኮቬንትሪ ሲቲ የስራ ቅጥር እንግዲህ አስገብቷል ነው የተባለው። ኮቬንትሪ ሲቲ አሁን ላይ አሰልጣኝ እያፈላለገ እንደሆነ ይታወቃልና ሩድ ቫን ኒስተልሮይም የስራ ቅጥር ማስገባቱን በርካታ ምንጮች እያረጋገጡ ይገኛሉ። ምናልባት ራሱን በደንብ ለዓለም እግር ኳስ የሚያስተዋውቅበት ሌላ ትልቅ አጋጣሚ ሊሆንለት ይችላል። ለማንቸስተር ዩናይትድ ግን ልባዊ ምስጋና ይድረሳችሁ ብሏል። ናፖሊ የተቀላቀለው ስኮትላንድ የማንቸስተር ዩናይትድ የቀድሞ የመሃል ሜዳ ተጫዋች ስኮት ማክቶሚኔ ከማን ዩናይትድ ጋር መለየቱ እንደማይጸጽተው ተናግሯል። ተጫዋቹ ማንቸስተር ዩናይትድን በመልቀቅህ ይጸጽትህ እንደውን ተብሎ ተጠይቆ ነበር። በእግር ኳስ ሕይወት የምጸጸትበት ነገር የለም በማለት ተናግሯል። ስኮት ማክቶሚኔ አክሎም አንዳንዴ ትልልቅ ውሳኔዎችን ማሳለፍ ይኖርብሃል፣ ቀጥሎም ወደኋላ መመልከት አያስፈልግም ሲል ገልጿል። በማንቸስተር ዩናይትድ ቤት ያደገ ተጫዋች እንደነበረ አይዘነጋም። ከሽያጩ ጀርባ ግን በርካታ ሰዎች ያሉበት ተብሎ ነው የሚጠበቀው። ቤኔፊካ ተጫዋቹ በተሻለ ዋጋ መሸጥ ይፈልጋል ደግሞ ተብሏል። የፖርቹጋሉ ክለብ ቤኔፊካ ከማንቸስተር ዩናይትድ ያስፈረመውን አልቫሮ ፈርናንዴዝን በተለይም በአራት የዝውውር መስኮቶች በማሳለፍ እና ተጫዋቹን በማቆየት የተሻለ ዋጋ መሸጥ ይፈልጋል። እንደሚታወቀው ዩናይትድ ተጫዋቹ መልሶ የመግዛት አማራጭ ወይም buyback clause እንዳለው ይታወቃል። ይህንንም መብቱን ተጠቅሞ የማንቸስተር ዩናይትድ ሰዎች ጫና አሳድረው ተጫዋቹን የግላቸው ማድረግ ይፈልጋሉ። ምናልባት ማንቸስተር ዩናይትድ በግራ ክንፍ ላይ ካለው የመከላከል ክንፍ ላይ ካለው መሳሳት አንጻር ተጫዋቹን እንደሚፈልጉት ይጠበቃል። ሩበን አሞሪም ቀጣይ የእግር ኳስ የማንቸስተር ዩናይትድ አጨዋወት ስልታቸው 3-4-3ን በሚተገብሩበት ሰዓት ላይ የሚያስፈልግ ከሆነ ዩናይትድ ቀድሞ ሊያመጣው የሚችለው ተጫዋች ተብሎ የሚጠበቅ ነው። ግን በቤኔፊካ በኩል በማንቸስተር ዩናይትድ የተያዘው አንቀጻቸው expired እስኪያደርግ ጠብቀው በትልቅ ገንዘብ ነው ተጫዋቹን የመሸጥ ፍላጎት ያላቸው ተብሏል። ውድ ቤተሰቦቻችን፣ ከቃል ስፖርት የዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁ ስፖርታዊ መረጃዎቻችን እነኝህን ይመስሉ ነበር። ከወደዳችሁት like አድርጉልን። ቀጣይ እንድንገናኝ ደግሞ subscribe ካላረጋችሁ subscribe አድርጋችሁ የደውል ምልክቷን መጫን እንዳይረሳ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን የእናንተን ሀሳብ አስተያየት ጨምረን እንመለስበታለን። እስከዛው በያላችሁበት መልካም ጊዜ እንዲሆንላችሁ ተመኘን። ሰናይ ጊዜ።